ቅምጥሌ ዛሬ በጣም ከምልሽ በላይ ኩርት ቅብርር ነው ያልኩብሽ። ሁሌም ኩርት ቅብርር ብልም ዛሬ ደግሞ ይበልጥ ቀብረር እንድልብሽ አድርገሻልና thank you። ብሩኬም እንደዛው by the way ማለት ነው። ቤተሰብ፣ የሰው ልጅ የይቅርታ ልብ ይኑረው፣ የይቅርታ ልብ የለሽም ወይ ደግሞ የይቅርታ ልብ ይኖረን ይባላል አይደል? አይ ነው፣ የሰው ልጅ የይቅርታ ልብ ሊኖረው ይገባል። ነገር ግን ያን ሰው አስተምሮት ነው መሆን ያለበት እንጂ normally ቅምጥሌ አሁን እንደመጣች ሮጣ መጣ oh my God ምናምን ነገር ብላ ምናምን ነገር ወደው በቃ ይቅርታ ልጠይቅሽ ነው ምናምን ስትባል እሺ ብላ ቢሆን ትልቅ X ነበረ፣ ስህተት ነበረው። ለምን normal ነው። ከዚህ በፊት ያደረግከው ነገር ለእኔ ጥሩ ነበር እንጂ ተንኮል አልነበረም፣ ወይ ደግሞ በህይወቴ ህይወቴን የሚያመሳቃቅል ነገር አልነበረም እንደማለት ነው። ይህን ነገር ሀይሚዬ የተናገረችው ነገር እባክህ ከህይወታችን ውጣልን፣ share ም ስታደርግ እባክህ ፋሲል ለምንክ ድጋሚ መጣ ህይወታችን አትበጥብጠው ነው ያለችው። እዛ ጋም ደግሞ የቀረህ ነገር አለው ወይ አሁን ላይ እኔ ከዚህ በፊት ያሳለፍኩት ያሳለፈችውን ጊዜ ማለት ነው። ማንም የወጋ ቢረሳ የተወጋ ረሳ ይላል የሀገሬ ሰው። የሰው ልጅ የሆነ የሰደባችሁ ሰው ሊረሳችሁ ይችላል። እውነቱን ስነግራችሁ የተሰደበ ሰው ግን አይረሳም። እኔ በህይወቴ ማለት ነው በህይወቴ አንዴ አንዴ ተሰድቤ አውቃለሁ። በያኔ ህሊናዬ ሳይቆሸሽ ማለት ነው። ሳይቆሸሽ ስላችሁ ልጅ ነበርኩ። በዛን time የሆነ የማልጠብቀው ምናምን ሰው ነበረና normal እመቤቴን ባለፈ ማለት ነው ከ2 ዓመት በፊት ይቅርታ ጠይቆኛል። እኔ normal ሳየው ሰውየው ደሜ ፈላ፣ አየሁትና ዝም አልኩ ምናምን ሰላም ብዬዋለሁ። Normal ግን እሱ ጠርቶኝ በጣም ይቅርታ እኔ እንደዚህ እንደዚህ ብዬሽ ነበር የሆነ ጊዜ ካስታወስሽ አለኝ። እኔ ደግሞ ስሸመጥጥ ኧረ እኔ በቃ normal ምናምን እኔ ትዝም አላለኝ ምናምን አልኩት። ምክንያቱም ደግሞ እንደዚህ እንትና ልጅ ምናምን እያለ እንዳጉረመርም ብዬ ነው እንጂ ማለት ነው። እንደው ብነግረው ደስ ባለኝ፣ ግን በጣም ይቅርታ ምናምን ብሎ ይቅርታ ጠየቀና አንዳንድ ሰዎች አሉ ያደረጉትን ነገር ማይረሱ ማለት ነው። አንዳንድ ሰዎች ደግሞ ይረሳሉ ያደረጓችሁን፣ የሰደቧችሁን፣ የመቷችሁን ምናምን ነገር፣ ግን የተሰደበም የተመታም አይረሳም። So ሀይሚዬ የይቅርታ ልብ የሌላት ሆኖ ሳይሆን እንዲሁም ደግሞ ይቅርታ ላታረግለት ፈልጋ ሳይሆን ይቅርታውን የምትቀበለው ወይ ደግሞ ይቅር የምትለው በደንብ አስረድተው ነው። ህይወቷን መስቀልቅሉን ሊያወጣው እንደነበረ፣ ህይወቷን ብልሽሽት ሊያደርገው እንደነበረ ልታስረዳው ፈልጋ ነው። በዚሁ አጋጣሚ ደግሞ ልነግራቸው የምፈልገው ነገር ፋሲል is best፣ ምርጥ ምርጥ ሰው ነው ፋሲል ማለት ነው። ብሩኬም ሲናገር ነበር። እኔ ራሴ ማውቀዋለሁ ማለት በቃ ያኔ በሀይሚ በተፈጠረ መልኩ ተግባብተናል እና ታስታውሳላችሁ live ላይ የሀይሚቶች ግን ይመቻችሁ። ያኔ የሀይሚን ስም ሳታጸዳ የትም ንቅንቅ የለም ብለውት live ላይ ያስቀምጠው እኔም ነበርኩ በሰዓቱ፣ ያው guest ገብቼ ባላወራም ግን እያየው እየተከታተልኩ ነበረና so በዛን ጊዜ ጀምሮ እንትን እንላለን በቃ አንዳንድ ነገሮች ሲፈጠሩ ጠይቀዋለሁ ምናምን እና እውነቱን ነው ብሩኬ ባለፈው በተፈጠሩት ነገሮች በቃ ወንድማቸው ነበረ ምናምን፣ ግን ሀይሚን ቶሎ እንደዚህ ይቅርታ ለመጠየቅ ምናምን የሆነ ምክንያት ያስፈልጋል አይደል? ወደዚህ መምጣት ምናምን ብዙ ነገሮች መጀመሪያው በብሩኬ ነው የሚጀምረው። ብቻ ግን ብሩኬም እንደዚህ ቀለል አድርገ ነገሩን ተቀብለ ምናምን ሁለታቸውን ከእንደገና ለማግባባት መሞከር በጣም የሚገርም ነው። የይቅርታ ልብ አለ ምናምን ነገር ቅምጥሏንም እንግዲህ ይዛት መጠህ እንድትታረቅ ማድረግ ምናምን ጥሩ ነው። ነገር ግን ሀይሚዬ እባክህ በእናትህ እኔ እናንተ ብቻ እንድንሆን ነው የምፈልገው፣ ሌላ ሰው አልፈልግም ያለች ሰዎቹን ስለገቧት ነው። አሁን ላይ በደንብ ገብቷታል። ተጎድታም አይታውም normal ነው ይህ ነገር ምንም ላያመጣ ይችላል ብላ ገብታበት ግን በጣም ብዙ ስድቦችንና በጣም ብዙ ቆሻሻ የሆኑ ቃላቶችን ያስተናገደችበት ጊዜ ነው ካስታወሳችሁ ማለት ነው። በጣም ከባድ ከሚባለው በላይ ብዙ ለሴት ልጅ የማይገባ ቃል ሲወረወርባት የነበረች ሴት ነች፣ እውነቱ ስነግራችሁ ማለት ነው። እና ምንም ቢሆን ያን ነገር በደንብ አስተምረው ነው ከዛ ይቅርታ ልጠይቀው የምትችለው። ቢቻል ቢቻል የሆነ ሳይከብድ በትንሹ ሸረፍ አድርጋ እንደው ለ10 ደቂቃ ለ20 ደቂቃ prank ብታደርገው ባይ ነኝ። የሆነ ውስጧም ሻር እንዲል ማለት ነው። እና so ምን ልላችሁ ነው ባጭሩ ፋሲል ከህይወታቸው ውጣ ምናምን የሚል comment አይቻለሁ። እና ከህይወታቸው መግባት የለበትም እንደ እውነቱ ማለት ነው። ድጋሚም ስትመጣ ወደ ህይወታቸው ገብተ እንደዚህ አይነት prank ልትሰራ ምናምን ሳይሆን normally እንደ እህት እንደ ወንድም ገብቷችኋል ምላችሁ ሀይሚ እህቱ ብሩኬ ደግሞ ወንድሙ ሆኖ ምንም የሚጎዳቸው ነገር የለም ማለት ሰው ጋር best መሆን ምንም የሚጎዳ ነገር የለውም። መጥፎ ነገር አይደለም። ሰው ጋር መግባባት፣ ከሰው ጋር በፍቅር መገናኘት ወይ ደግሞ ፍቅር መሆን ምንም የሚጎዳ ነገር የለውም። የሚያስጠላው ከሰው ጋር በመጥፎ ነገር መለያየት። አሁን ፋሲካ እንደዚህ በይቅርታ ሳይፈቱት ተጣልተው ቢቀሩ ይደብራል። የሆነ ጊዜ የሆነ መንገድ ያገናኛቸዋል። የሆነ ጊዜ ብቻ ብዙ ነገሮች አሉ አላ ታውቃላችሁ። So መታረቃቸውና ይቅርታ መባባላቸው በጣም ጥሩ ነው። ፋሲልም ያው ተረድቷታል። ሀይሚ ብሩኬ በቃ እኔ ላውራትና ምናምን ሲል ማለት ነውና እንዴት ደስ እንዳለኝ ማለት ነው። ብሩኬ ተረዳሁሽ እኮ ምናምን ብሎ በቃ እኔ ላውራትና ይሻላል ምናምን ነገር ብሎ በቃ እኔ ቅመሜ ምናምን ብሎ በቃ ሲያደርጋት ግንባሯን ምናምን ደስ አለኝ። በቃ እንትና ፋሲል ራሱ ጥሏቸው ሲሄድ ማለት ነው እንዴት እንዴት ደስ እንዳለኝና ቅምጥሉ አይመችም። እመቤቴን በጣም በጣም በቃ ኧረ በስመ አብ smart ነሽ በቃ። ምክንያቱም እኔ እናደድ ነበረ ልክ አሁን ብሩኬ ጋም ፋሲልም ጋም መጣ hi ምናምን ብላ በቃ እንትን የምትላቸው ምናምን እንዴት ል ነበረ ማለት ነው። ጓል ነበር ስላችሁ ውስጤ ላይ ማለት ነው እንጂ ሌላ ምንም አይደለም። እና ትክክል ነው እንትን ያለችው ሀይሚዬ። ብሩሬ ደግሞ ምን ብሏል? ቅመም ተረጋጊ ብሎ share አድርጓል። እና ትረጋጋለች። አንተ ጋር አጠገቧ እያለ ምንም አትሆንም። የሚመጡትን እያንዳንዱን ነገሮች ያው አብራችሁ ስትጋፈጡታላችሁ። ብሩኬ ደግሞ ሀይሚን ሲያሞግሳት እንዴት ደስ እንደሚል ሙቀት ሙቀት ነው የሚለኝ። በቃ እግዚአብሔርን በቃ ቅመሚ እኔ በቃ በጣም መወዳት ማከብራት ሴት ነች፣ እኔ ጋ ያለች እኔ በቃ በደንብ ማቃት በቃ ምናምን ምናምን ነገር እያለ ከውስጡ ነው እኮ የሚያወራው። በቃ ውስጡን ልቡ እንደዚህ ብጥርቅ አድርጎ ቢያሳየን ራሱ ደስ ይለዋል። እና በቃ ይመችህ ወንድሜ እግዚአብሔርን በቃ። እና ያው እኛን ለማስደሰት ምናምን የምታደርጉት ነገር ይገባናል፣ እናውቃለን። በደንብ አድርገን ነው የምናውቀው። አንዳንድ ልጆችም እኮ ያውቃሉ፣ ግን አውቀው ሴት እንትን ነው ምንድን ነው የሚባለው ዝም ብለው ድርቅና ይዟቸው እንደዛ የሚሉትና አንዳንድ comment ኦች አሉ፣ የውሸት comment የሚጻፉ እነሱን አልቀበላቸውም። እውነት እንዳይመስላችሁ አንዳንድ comment ኦች ሲጻፉ እንደዛ ነው ብላችሁ እንዳታስቡ። የሀይሚቶች ምንም እያሉት ያሉት ነገር የለም። ምናልባት የሰው ልጅ የሆነ ሊሰማቸው የሚችልበት part ምናምን ሊኖር ይችላል። ከዛ ውጭ ከሀይሚቶች ለምሳሌ አንድ ሰው ጓ ቢል በቃ የሀይሚቶች ምናምን ተብሎ መወራት የለበትም። እውነቱ እንድታውቁት የምፈልገው ነገር ማለት ነው። የሀይሚቶች ይቅርታ ተጠይቀን ምናምን አላሉ። ያልተባለ ነገር አትጻፉ። የሆነ አንዳንድ comment ኦች ሲጻፉ ወይ ደግሞ አንድ ሰው ስለተናገረ ሁሉ አሏል ማለት አይደለም። ስለዚህ ምናልባት አንዲት ወይ ደግሞ ሁለት ሰው ደብሮት ሊሆን ይችላል። So ለአንድ ለሁለት ሰው ተብሎ ደግሞ ምንም ሊባል አይችልም ማለት ነው። እና ነገር ባታጋግሉና ነገር ባታባብሱ ደስ ይለኛል። ማለት መናገር ስላለብኝ ነው። Comment ኡን አይታችሁት ከሆነም የተጻፈ comment አለ። ይቅርታ ተጠይቅ ምናምን አንድ ቪዲዮ ትስራ ምናምን ነገር ምንም የበደለችው ያስቀየመችው ነገር የለም። እህቶቿም አልተቀየሟትም። የሚገርማችሁ ማለት ነው ምንም ቢናደዱ እንኳን ምንም አይነት ስራ እንኳን ብትሰራ ሁሌ ይጋፈጡላታል። እኔ ከእነሱ መወዶ ባህሪ ነው። ማርያምን በቃ አሳልፈው ሊሰጧት አይፈልጉም እና ይመቻችሁ። ስለዚህ እንደዚህ still እንደዚህ ናቸው እህቶቿ ማለት ነው። አይ ነው አንዳንድ ሰው እኮ አይጠፋም ያው መሀል ወደዚህ ወደዛ የሚበታትን ግን ምንም ማድረግ አይቻልም። አንዳንድ ሰዎችን እንደ አላየ ማለፍ ይቻላል ማለት ነው። በተረፈ እንግዲህ ቀጣይ ደግሞ በምን አይነት መልኩ ሊመጡ እንደሚችል አላውቅም፣ ግን ሰላም ይወርዳል። ምንም ነገር እንዳትረበሹ እንዳትደነግጡ። ቅምጥሌ ግን አኩርተሽኛል። ቡራም እንደዛው በቃ ስለ ሀይሚዬ ስታወራ የነበረው ነገር ምናምን አሀ በጣም ነው ደስ የሚለው እመቤቴ። እና ደግሞ ስለ ፋሲልም ሲያወራ የነበረው ነገር በጣም ደስ ይላል። እና ባጭሩ ፋሲልም መጥፎ ልጅ አይደለም። Normal ለጊዜው ስራ ስትሰሩ ትሳሳታላችሁ። የሰው ልጅ ይሳሳታል። ስህተቱ ገብቶት ደግሞ ይቅርታ ሊጠይቅ መጥቷል። ቤተሰብ እንግዲህ ሀይሚዬ ይቅርታ ስትለው ወይ ደግሞ ስታደርግለት አብረን ይቅርታ እናደርግለታለን ማለት ነው። በተረፈ በጣም ነው ወዳቸው የኔ ወዶች፣ እየጠበቅንሽ እያላችሁ ነበር እና በጣም ከጧት እስከ ማታ እስከ አሁን አሁን ነው ወደ ቤት የገባሁት ነው። ብቻ በጣም ወዳችኋለሁ እና የነገ ሰው ይበለን። ያው ታውቃላችሁ ጧት ላይ ነው በጣም የሚመቸኝ፣ ትትልላችኋለሁ ማለት I love you guys፣ በጣም በጣም ነው የምወዳችሁ። Bye።